አካል ጉዳተኝነትን እንደ 40 ቀን ዕድል ቆጥረው መስራት አልችልም በሚል እሳቤ በልመና የሚተዳደሩ አካል ጉዳተኞች በየጎዳናው ማየት የተለመደ ነው። የእነ ሀብታሙና ብሩክ ጓደኞቻቸው አካል ጉዳተኞች ማህበር ከ1996 ዓ.ም ጀምሮ በስጋጃ ምንጣፍ ተደራጅተው በመስራት ራሳቸውና ቤተሰቦቻቸውን እያስተዳደሩ ይገኛሉ።
ሰርተን ለመለወጥና የእኛም ጓደኞች የእኛም መሰሎች ሰው ፊት ተመቆም ራሳቸውን አውጥተው እንደ እኛም እንደማናቸውም ሕዝብ በሙያችን ሰርተን በእውቀታችን ያው ተጠቃሚ እንድንሆን ነው። ቤተሰባችንም እንድንጠቅም እኛም እንድንጠቅም ነው።
ልመናን እንደ ዋነኛ መተዳደሪያ በማድረግ በየጎዳናው የምንመለከታቸው ወገኖች አብዛኛዎቹ መስራት እንደሚችሉ አይተን ታዝበናል። የእነ ሀብታሙና ብሩክ ጓደኞቻቸው አካል ጉዳተኞች ማህበር አካል ጉዳተኝነት ከመስራት አያግድም፣ ሰው በሚችለው ሰርቶ መለወጥ ይችላል ሲሉ ምክራቸውን ይለግሳሉ።
እንደኔ ሁሉም ሰው ወደኛ መጥቶ ቢሰራና ራሱን ቢለውጥ ነው ብዬ መልዕክት ማስተላልፈው። ሁሉም ሰው ወደኛ መጥቶ ራሱን እንዲለውጥ፣ እንዲሰራ፣ ሰርቶ ራሱን እንዲቀይር፣ ቤተሰቡንም አገሩንም እንዲቀይር ነው። ስለዚህ እኛ ሰርተን ለሀገራችን ተጠቃሚ እኛም ተጠቃሚ እንሆናለን፣ አገራችንም ደግሞ ያው በጥሩ መልክ ትነሳለች ብዬ ገምታለሁ። ስለዚህ ይሄ ነው የማስተላልፈው መልእክት እና ሌሎችም አካሎች ወደኛ እንዲመጡ ወይም ደግሞ ራሳቸውን ተደራጅተው ደግሞ ባሉበት ይህንን ስራ እኔ ነገ ሰው ነኝ ነገ ቀይራለሁ ብለው ወደ ስራ እንዲገባ ነው እኔ መልእክት የማስተላልፈው።
ማህበሩ በ1996 ዓመተ ምህረት መንግስት ባመቻቸላቸው የመስሪያ ቦታ በስጋጃ ምንጣፍ ተደራጅተው እየሰሩ ራሳቸውንም አልፎ ለቤተሰቦቻቸውና ለሌሎችም አርአያ ሆነዋል። ምንጣፍን የሚያመርቱት አይነ ስውራን አባቶችና እናቶች መሆናቸውን በጉብኝታችን ተመልክተናል። ማህበሩ በቀጣይ ከስጋጃ ምርት በተጨማሪ ሌሎች የጽዳት ዕቃዎችን ለማምረት መዘጋጀቱን በጉብኝታችን ነግረውናል። አባላቱ ከመደበኛ ስራቸው በተጨማሪ የጓሮ አትክልትን በማልማት ከምርቱም ተቋዳሽ መሆናቸውን ገልጸውልናል። የማህበሩ ሰብሳቢ አክለውም ምርታቸውን በብዛት ለማምረት በየጊዜው የሚከሰተው የዋጋ ጭማሪ ማነቆ መሆኑን በመግለጽ ማህበሩ ጋር አብሮ ለመስራት የሚፈልግ ማንኛውም አካል ድርጅትም ሆነ ግለሰብ ካለ በራችን ክፍት ነው ይላሉ።
አካል ጉዳተኞች የእኛን ራዕይ አይተው ወደኛ ተደብልቀው እንዲሰሩና እንዲያመርቱ የስራ ፈጠራ ነው ይህን ስራ ልናቋቁም የቻልነው። ስለዚህ ይህን ስራ አቋቁመን ሌሎችም አካል ጉዳተኞች እንደኛ ተደራጅተው ወይም ደግሞ ወደኛ መጥተው ሰርተው ራሳቸውን እንዲለውጡና ከሰው እጅ ላለማየት ለመላቀቅ ነው